እናንተንም የፈጠረ የሆነ፣ ከእናንተ በፊት የነበሩትም የፈጠረ የሆነውን አካል እሱን በብቸኝነት አምልኩ ይላል። አላህ ስብሓነሁ ወተዓላ እንዲህ ይላል፦ زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። ብዙ ሰዎች በዚች ምድር ላይ ኖሩ ከዛ በኋላ ከሄዱ በኋላ መነሳት እንደሌለ ያምናሉ። ነገር ግን አይደለም። ከሞት በኋላ ህይወት አለ። ከሞት በኋላ መጠየቅ አለ። ከሞት በኋላ ፈጣሪያችን ፊት ቆመን እንጠየቃለን። በዚች ምድር ላይ ምንድነው ያመለከ የነበረው? ማንን ነው የለመንክ የነበረው ተብለን ነገ የውመል ቂያማ የትንሣኤ ቀን እንጠየቃለን። ነገር ግን ይሄ ጥያቄ ከመጣ ከባድ ነው ማለት ነው። ስለዚህ ከዚህ ጥያቄ ለማውጣት ስለዚህ ዛሬ ጊዜ እያለን ወደ አላህ ሱብሓነሁ ወተዓላ እንመለስ። አንድን አምላክ ብቻ እናምልክ። አላህ ሱብሓነሁ ወተዓላ እንዲህ ይላል፦ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አንድ ወይም ቁረይሾች ወይም ደግሞ አይሁዶች መጥቶ አላህ የምትለው ምን አይነት ነው ብሎ ጥያቄ አቀረቡት። ከዛ ይሄ አንቀጽ ወረደ ማለት ነው። قل ብለህ በል ያ ነቢ ሙሐመድ፣ ለህዝቦች ነገራቸው፣ አላህ አንድና አንድ ነው። አላህ ማለት የሁሉ መጠጊያ የሆነ፣ አላህ ማለት ያልወለደና ያልተወለደ፣ አላህ ማለት አምሳያና ቢጤ የሌለው ጌታ ነው ብለህ ነገራቸው ይላል። ስለዚህ አላህ ማለት የሁሉ መጠጊያ ነው። አላህ ማለት የሁሉ መሸሻ ነው። አላህ ማለት የሁሉም ህዝቦች የሁሉ ሰዎች መጠጊያ ነው ማለት ነው።